ሰው በራሱ ሙሉ አይደለም። በተሳፋሪዎች የተሞላው አውቶቡስ ጉዞ ላይ ነው። ወዲያው የአካባቢው የአየር ሁኔታ ተቀያየረና አስፈሪ የነጎድጓድ ድምፅ፣ የመብረቅ ብልጭታ መታየት ጀመረ። ተሳፋሪዎቹ አውቶቡሱ ከአሁን አሁን በመብረቅ ተመታ እያሉ መጨነቅ ጀመሩ። መብረቁ ግን መኪናውን እያለፈ ይወድቅ ነበር። እንዲህ አይነቱ አጋጣሚ ሁለት ሶስቴ እንደቀጠለ ሾፌሩ አውቶቡሱን ከአንድ ዛፍ 50 ጫማ ርቀት ሲቀረው አቆመና ተሳፋሪዎቹን ከእናንተ መሀል ዛሬ መሞቱ ግዴታ የሆነ ሰው አለ። ከአሁን በኋላ አብሮን ከተጓዘ በሱ ምክንያት ሌሎቻችን አብረን ልንጠፋ እንችላለን። ስለዚህ ሁላችሁም በየተራ እየወጣችሁ ያንን ዛፍ እየነካችሁ እንድትመለሱ እፈልጋለሁ። መሞት ያለበት ሰው ካለም ዛፉን የነካ ጊዜ በመብረቅ ይመታል፣ ሌሎቻችን ግን እንተርፋለን ማለት ነው አለ። ሁሉም የመጀመሪያውን ተሳፋሪ ሄዶ ዛፉን እንዲነካ መጎትጎት ጀመሩ። እሱም እየጨነቀውና በፍርሃት ተውጦ ሄዶ ዛፉን ነክቶ በሰላም ተመለሰ። ምንም ሳይሆን በመመለሱም ልቡ በደስታ ጮቤ ረገጠች። መጨረሻ ላይ የነበረው ተሳፋሪ ተራ እንደደረሰ ሁሉም በበደለኛ ወይም ሟቹ እሱ እንደሆነ በማሰብ አይኑን እያዩት እንዲሄድ ገፋፉት። እሱም በመሞት ፍራቻ ተውጦ ከአውቶቡሱ ወረደ። ከዛፉ ደርሶ እንደነካውም ኃይለኛ ድምፅ ተሰማ። አስፈሪ የመብረቅ ብልጭታም ታየ። መብረቁ ግን የመታው አውቶቡሱን ነው። ውስጡ የነበሩት ተሳፋሪዎችም ሞቱ። እነዚያ ቀደም ብሎ አውቶቡሱን ያለፉት አደጋዎች ሁሉ ያለፉት በመጨረሻው ተሳፋሪ ምክንያት ነበር። አንዳንድ ጊዜ የስኬቶቻችን ሁሉ አድራጊ ፈጣሪዎች ራሳችን ብቻ እንደሆን እናስብና ሽልማቱን ለራሳችን ብቻ እንሰጣለን። ለዚያ ያበቁን ብዙ ባለ ውለታዎቻችንን ዘንግተን እኮ ነው። ሰው በራሱ ሙሉ አይደለም። ክፍተቱን የሚያይ ጎደሎውን የሚሞላ ሰው አንድን ቅርጽ ይዞ ካጠገቡ ይኖራል። ምናልባትም አሁን እኛ ከብዙ ችግሮችና ውጣ ውረዶች ለመጠበቃችን ምክንያት የሆኑን ብዙ ሰዎች በዙሪያችን አሉ። ወላጆች፣ አሳዳጊዎች፣ እህት ወንድሞች፣ ዘመዶች ወይንም ጓደኞች። ተመሳሳይ ሀሳብ ያላቸው መልእክቶች ቶሎ ቶሎ እንዲደርሳችሁ ንጋት page ኣችንን like እንዲያደርጉ እንጠይቃለን። Share በማድረግም ለሌሎች ያደርሱ።